ቢስሚላህ።
لا إكراه في الدين، قد تبين الرشد من الغي، فمن يكفر بالطاغوت ويؤمن بالله فقد استمسك بالعروة الوثقى لا انفصام لها، والله سميع عليم.
ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። አረ አላህን እንፍራ። ከመቼ ጀምሮ ነው ደግሞ የአላህ ቤቶች እንደዚህ የዳንስ መለማመጃና መደነሻ የሆኑት? ነቢዩ ሰለላሁ ዐለይሂ ወሰለም በዚህ መንገድ ለእኔ ያላችሁን ፍቅር አንድም ቀን ግለጹልኝ ብለው አያውቁም። በል እንዲያውም እና አቡ ጀህልና አቡ ለሃብ የመካ ሙሽሪኮች የአላህ ቤት ላይ በይትላሂል ሐረም ላይ ምን ይሰሩ እንደነበር አላህ ሲናገር እንዲህ አለ። وما كان صلاتهم عند البيت إلا مكاء وتصدية فذوقوا العذاب بما كنتم تكفرون። ትርጉም ስግደታቸው እኮ አልነበረም የት? ሐረም ላይ መካ ያለው ትልቁ መስጂድ ላይ إلا مكاء وتصدية ፉጨትና ጭብጨባ ቢሆን እንጂ። ልክ ወንድሜ አንተ ዛሬ እየደነስክ ሌሎቹ እያጨበጨቡ እያፏጩ ሰለዋት እናደርጋለን እንደሚሉት ነውና አላህን እንፍራ። ይሄ ከመካ ሙሽሪኮች ጋር የሚመሳሰል ስራ ነው። ሶሃባዎች ለነቢዩ ያላቸውን ፍቅር። ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። አጭር ምክር ለባልና ሚስቶች። ዛሬ ዛሬ የሸሪዓ እውቀት እየጠፋ ስለመጣ የሚጎዳቸውን ነገር ሰዎች ራሱ ሲፈጽሙ መልካም ነገር መስሎ ይታያቸዋል። አንድ ሚስት ለምሳሌ ባሏ የሆነ ነገር ሲያደርግላት፣ ሲያቅፋት፣ ሂጃቧን ሲነካካላት፣ የመሳሰለው ስጦታ ሲሰጣት ይሄን በአደባባይ ቀርጻ በቪዲዮ ትለቃለች። ወንዱም ልክ እንደዛው ከሚስቱ የሚደረግለትን ነገር የቀረው ምን እስኪመስል ድረስ አልጋ ላይ የሚፈጸመው በድብቅ በብርድ ልብስ ውስጥ የሚፈጸመውን ተግባር ብቻ ሊቀርጹ የቀራቸው እስኪመስል ድረስ ማለት ነው። አላህን እንፍራ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አይን እውነት ነው አሉ። በምቀኝነት የሚያይ አይን አለ። ትዳራችሁ እንዲፋፋ አትፈልጉም ወይ? ልጆቻቸውን በጣም የሚያማምሩ ልጆቻቸውንም የሚያደርጉ ሰዎች አሉ። በቪዲዮ ቀርጸው ለአደባባይ የሚለቁ ሰዎች አሉ። አይን እውነት ነው ብለዋል የአላህ መልእክተኛ። እሳቸውን መስማት አይሻለንም? ተው ግድ የላችሁም፣ አላህን እንፍራ። አላሁ ስብሓነሁ ወተዓላ መልካም።
ሰላም አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? በካዕባ መማል ይቻላል ወይንስ አይቻልም ትላለች። በካዕባ መማል አይቻልም። መማል የሚቻለው በአንድ አላህ በፈጣሪ ብቻ ነው። ከአላህ ውጭ ባሉ ፍጥረታቶች መማል ፈጽሞ አይቻልም። ስለ መሐላ አስመልክተው ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዲህ ብለዋል። لا تحلفوا بآبائكم ولا بأجدادكم من كان حالفا فليحلف بالله أو ليصمت አሉ። ምን አሉ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም? አደራ በአባቶቻችሁ አትማሉ፣ እንዲሁም በአያቶቻችሁም አትማሉ። መማል የፈለገ በአንድ አላህ በፈጣሪ ብቻ ይማል፣ አለበለዚያ ደግሞ ዝም ይበል ብለዋል። ስለዚህ መማል የሚፈልግ ሰው በፈጣሪ በአላህ ብቻ ነው መማል ያለበት። ከአላህ ውጭ ባሉ ነገራቶች መማል አይቻልም። ምክንያቱም ከአላህ ውጭ ያሉ ማንኛውም ግኝቶች ሁሉ ፍጥረታት ናቸውና ማለት ነው። ከእነዚያም መካከል ካዕባ ፍጥረት እንጂ ፈጣሪ አይደለም በፍጹም። ስለዚህ በእርሱ አይማልም ማለት ነው። ነገር ግን በካዕባ ጌታ በሆነው በአላህ ብቻ ማሉ። የፍጥረት ዓለሙ ሁሉ የሰማይ የምድር አጠቃላይ የግኝቶች ሁሉ ፈጣሪ የሆነው አላህ ነውና በእርሱ ብቻ ማሉ። ለምሳሌ ወረበል ካዕባ ልትሉ ትችላላችሁ። በካዕባ ጌታ እምላለሁኝ ማለት ነው። ስለዚህ የካዕባ ጌታ ማን ነው? አላህ ነው። ስለዚህ በፍጥረታት ሁሉ ፈጣሪ በሆነው በአላህ ብቻ ነው መማል የሚፈቀደው ማለት ነው። ከአላህ ውጭ ባሉ ፍጥረታቶች የማለ ሰው ልክ አላህን እንደካደ ወይንም በእርሱ ላይ ሌላ አማልክት እንዳጋራ ተደርጎ ይታሰባል። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ይህን አስመልክተው ሐዲስ ላይም ብለዋል። መን ሐለፈ ቢገይሪላሂ ፈቀድ ከፈር አው አሽረከ አሉ። ከአላህ ውጭ ባሉ ፍጥረታቶች ማንኛውም ከአላህ ውጭ ባሉ ነገራቶች የማለ ሰው በእርግጥም አላህን ክዷል ወይንም በእርሱ ላይ ሌላን አማልክት አጋርቷል ብለዋል። ስለዚህ ከአላህ ውጭ ባሉ ፍጥረታቶች መማል አይቻልም በፍጹም። ግልጽ ነው። መማል የሚቻለው በአንድ አላህ ብቻ ነው። ከእርሱ ውጭ ባሉ ፍጥረታቶች መማል አይቻልም። ሰላም አለይኩም ወረሕመቱላሂ ወበረካቱ።
ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። ነቢል፣ አላህን ፍራ፣ ለነብስህ ዘንላት። ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? የእኔ ኡመቶች ሁሉ ወንጀል ይማራል፣ ግልጽ የሚያወጣው ሰው ሲቀር አሉ። ያንተ ትልቁ ችግርህ ምንድን ነው? በአደባባይ ወንጀልህን ግልጽ ታወጣዋለህ። ሰው ሆኖ ወንጀል ማይሰራ የለም። ያንተ ግን ድብቅ አይደለም።
ትዕቢትህ ጥግ ደርሶ ማለት ነው። ማን ምን ያመጣል፣ እኔ ምን በቃ በራሴ mood ነው የምንቀሳቀሰው ብለህ እስልምና ህይወት መሆኑን ረስተኸዋል። እስልምና ማለት መስጂድ ውስጥ ብቻ አይደለም፣ ከመስጂድ ውጭም ስራ ቦታም ዩኒቨርሲቲም ላይ ከዩኒቨርሲቲም ውጭ life ነው የሚባል ነገር የለም። Life ይቀጫል ባጭሩ። ቤተሰብህ አንተን ቀብር ውስጥ ከቶ ሲሄድ ከስራህ ጋር ነው የምትገናኘው። ቤተሰብ ይመለሳል፣ ገንዘብ ይመለሳል። በዚህ ዕድሜህ ዩኒቨርሲቲ ጨርሰህ ሴት ልጅ ከጀርባዋ ታዝልሃለች። አንተ አካለ ስንኩል ነህ እንዴ በዚህ ዕድሜህ የምትታዘለው? አይ ለጨዋታ ነው እንዳትለኝ፣ የመጠጥ ዕቃ ይዘህ ትታያለህ። ከዚህ ሁሉ የከፋው ቤተል አካባቢ ደግሞ ያለችው ያችን ሴት ፍቅረኛ አስመስለህ አይስክሬም አብራችሁ ስትበሉ ምን የሙስሊም ወጣቶችን ይሄ መንገድ እንደሚቻል ልትነግራቸው ነው? አላህን አትፈራም? በሯ ጋር ካደረስካት ለምን ኒካህ አትጠይቅ?
ሚዲያው ፈሳድ ነው። በቃ ሂጃብ ለብሳለች፣ በዲኔ አልደራደርም ትላለች። አላህ በጀሃነም ያደራድርሻል። እንዲህ አይነት ድርድር የለም። ምን አይነት ዲን ነው የወሰድሽው? ይሄ የአባሽ፣ የሱፊ፣ የሱሩሪ፣ የቁጥቢ፣ የኢኽዋን ዲን ይዞ ሴቶች ፌስቡክ ላይ ይረብሻሉ። ሀታ ዳዋ ያደርጋሉ። ዳዋ ማድረግ አይቻልም። ሴቶች አርፈሽ ቤት ውስጥ ቁጭ በይ። ሴት ለሴት ማስቀራት ትችላለች። ፊቷን ከፍታ ቴሌቪዥን ላይ ልታስቀራ قال الله وقال الرسول قال صلى الله ትላለች። እሷ ጀናዛ ጀናዛ ነች። እንደዚህ አይነት ሴት እንዳትፈቅዱ፣ بالله عليكم እንዳትፈቅዱላቸው። ወደ ዝሙት እኮ ነው የሚጣሩት። ይሄ ወንዱ ሐዲሱን ሳይፈልግ እሷ ላይ አፍጥጦ ምን እንዳለች እኮ አያውቅም። ዝም ብሎ أعوذ بالله። እንዲህ ነው እንደ ኢማን? እነ ኸዲጃ፣ እነ አይሻ፣ እነ ዘይነብ፣ እነ ኡሙ ኩልሱም እንደዚህ ነበሩ እንዴ? الله أكبر፣ الله أكبر፣ الله أكبر። ወንዶች ባለፉበት አያልፉም ነበሩ። ወንዶች የረገጡትን ቦታ እኮ አይረግጡም ነበረ። እነ ዑመር እኮ የሴት ድምፅ የሚሰማበት ቦታ አይጠጉም ነበረ። ተመልከቱ፣ ነቢ عليه الصلاة والسلام መስጊድ ኢቲካፍ በገቡበት ባለቤታቸው ሊሸኙ ወጡ። ሰሃቦች ሮጥ ብሎ ሰጥ ቁሙ፣ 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 ባለቤቴ ነች፣ ተረጋጉ አሉ ነቢ عليه الصلاة والسلام። ሰሃቦች እንዲህ ነበር ጥንቃቄ የሚያደርጉት። ተጠንቀቁ። አባሾች ሴቶች በሚዲያ ዳዋ ያደርጋሉ፣ ኢኽዋኖች ያደርጋሉ፣ ሙመይአዎች ስራ አስኪያጅ እያሉ ሴቶችን ነው የሚቀጡት በየቦታው። ተጠንቀቁ። አይቻልም። ሴቶች وقرن في بيوتكن፣ ቤታችሁ ላይ ደግሞ የሂጃብ ተካሱል፣ በሂጃብ ላይ መዘናጋት፣ ከወንድ ጋር መቀላቀል ተሳውል አያስፈልግም። በሂጃብ ላይ ቢዘናጉ ከወንድ ጋር የሚቀላቀሉ የሚጨባበጡ ንቃብ ለብሶ የሚረብሹ አሉ። አላህ ሊፈሩ ይገባቸዋል። አላህ ጀርባቸው ነው አመድ የሚያደርጉት። ንቃብ ትለብሳለች፣ አይኗን ታሳያለች፣ እጇን ወርቅ ታሳያለች፣ ከታች ታስጨዋለች። ረብሸኛ የሆኑ ሙተነቅቦች አሉ። አላህ ሊፈራ ይገባቸው። እነዚህ ራሱ ስርዓት ይኑራቸው፣ ዲኑን እንዳያሰድቡብን። ንቃብ መልበስ ውስጥሽም ሊለብስ ይገባዋል። ከወንድ እንደፈለገች ማውራት የለባትም። ምን አይነት አላህን ማመጽ ነው? ንቃብ ለብሶም ከወንድ ጋር መቀላቀል፣ ድምፅን ከፍ አድርጎ መጮህ አይቻልም። በአልባኒ የሚነግዱ ሰዎች አሉ። ሼክ አልባኒ رحمة الله تعالى عليه የአላህ እዝነት በሱ ላይ ይሁን። የእስላም ምሁር ነው። ደኢፍ ሰሂሁን ለይቶ ያበጠረ፣ በሂጃብ መሰላ ግን ሱና ነው ብለዋል። አንከተለውም፣ እንወደዋለን። ዑለማዎች ክብሩን እየጠበቅን እየወደድ ነው ዱዓ እያደረግን በዚህ ስህተት አንቀበለውም ብለዋል። በአልባኒ እየተንጠለጠሉ ሴቶችን ከወንዶች ጋር የሚቀላቀሉ፣ ንቃብ የሚያስወልቁ፣ ንቃብ ሱና ነው የሚሉ ረብሸኞች አሉ። ተጠንቀቋቸው። እነዚህ ሰዎች ተሳውል አለባቸው። ዩኒቨርሲቲ ንቃቤን አውልቄ ብማር እንዴት ነው ምናምን፣ እኔ ሱና መሆኑን ነው የማውቀው። እሷ እኮ የጠየቀችው ከወንድ ጋር ልቀላቀል አልቀላቀል ነው። ይሄ ሙለቢስ ተልቢስ የሚያደርግ ሰው አለ። ሳውዲ የምሰራበት ፊቴን ተሸፍኜ ስሰራ ከለከሉኝ። ሰውዬው አለ ልከፈት ወይ ሱና መሆኑን ከወንድ ጋር ልቀላቀል ይሄኝ ወይ ብላ እኮ ነው የጠየቀችው። ከላ አልባኒ እንደዚህ አይልም። በአልባኒ ደባ ነው ይሄ። ሼኹል አልባኒ ሴቶች መንገዳቸው ራሱ ጥጉ ነው ይላል። ያ ሼኽ አልባኒ አለባበስ ሁክም ወይንም ደግሞ ያስቀመጡት መስፈርት የአሁኑ ሙተነቅቦች ራሱ ያፍሩበት።
ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። ወንድሜ መንሱር ጀማል ሆይ፣ አጠር ያለች ምክር እንደ ወንድም ልመክርህ ፈለግኩኝ። እሱ ምንድን ነው? Social media ን ሁላችንም ስንጠቀም እስልምናን ባማከለ መልኩ ነው ሊሆን የሚገባው። እስልምና ምን ይላል? ምክንያቱም እኛ እዚህ ምድር ላይ ምን ብለን የመጣ ነው? ሰላቴ፣ እርዴ፣ ህይወቴ፣ ሞቴ በጠቅላላ ለዓለማቱ ጌታ ነው ብለን ይሄንን ልንተገብር ነው የመጣ ነው። ማንኛውም አይነት short clip ኦች ስትሰራ ከጀርባ የሙዚቃ መሳሪያ በፍጹም ሊኖር አይገባውም። ምክንያቱም ሙዚቃም ሆነ የሙዚቃ መሳሪያ በሸሪዓችን ተከልክሏል። ሁለተኛ፣ በጣም ዘንጠህ ከመጣህ ልክ ሴቶች ዘንጠው ሲመጡ እኛን እንደሚፈትኑን አንተም የሙስሊም ሴቶችን ሌሎች ሴቶችንም ልትፈትን ትችላለህና normal polo ቲሸርትህን ለብሰህ ቀጥታ to the business ብቻ። ሰዓቶችህ በጣም ውድ ናቸው። ማሻ አላህ፣ አላህ አንድን ጸጋ ባሪያው ላይ ሊያየው ይወዳል። በዚህ ደረጃ በሚፈትን ደረጃ ግን ሊሆን አይገባም። ምክንያቱም አንተ ወጣቶች ስራ እንዲወዱ ልታደርግ ነው የፈለግከው። የዚህ ዘመን ወጣት በቃ ባጭሩ መክበር ነው የሚፈልገው። አንተ ግን ዛሬ ተነስተህ የደረስክበት ደረጃ አልደረስክም እኮ። ከመሬት ስንትና ስንት ስደትን፣ መከራን፣ ስቃይን አይተህ ነው። ስለዚህ ለወጣቶች ማስተማር ከፈለክ from the bottom top approach ነው ማስተማር ያለብህ፣ ከስር እንዴት ወደ ላይ እንደሚወጡ። ወደ ዋና ምክሬ ግን ስመጣ አንተና እኔ ያለንበት ዕድሜ ትውልድ መቅረጽ ያለብን ነው። የሀገር መንግስት የራሱን ስራ ይሰራል። እንዳንተ፣ እንደኔ፣ እንደ ሌሎች ደግሞ ሚዲያ የምንጠቀም የምንታወቅ ሰዎች እንዴት አድርገን ነው ይህንን ማህበረሰብ ፈጣሪውን እንዲያውቅ ልናደርግ የሚገባው? አገራችን ኢትዮጵያ በጣም ብዙ ዝቅጠቶች እየታዩባት ነው። ደም እየፈሰሰባት ነው። ገንዘብ በጣም ይዘረፋል፣ ጉቦ ይበላል። ስለዚህ ስለ success ደጋግመህ ስታወራ ሰማሃለሁ፣ እንዴት ሰው successful ሊሆን እንደሚችል። ስለዚህ ልትመክር የሚገባው እኔ ጠንቅቄ አውቅሃለሁ፣ በአካልም እንተዋወቃለን። አልሐምዱሊላህ። ለምሳሌ ፈጅር ሰላትን በጀማዓ የሰገደ ሰው ባላህ ጥበቃ ስር ይሆናል የሚለውን ሐዲስ አንስተ ከምንም በላይ ለ success ኣችን የሚጠቅመን ጀማዓ ሰላት ሄደን መስጂድ ላይ መጣድ፣ ከዛስ ንግዱ ዓለም ላይ ደግሞ ጊዜን መጠቀም ምናምን ከሚለው በላይ ዋና ነገሩ ምንድን ነው? ታማኝነት ነው። በታማኝነት ስራ ከሰራን successful እንሆናለን። ስንሸጥ ማጭበርበር የለብንም። በቃ ሃይማኖታችን የሚመክረውን ካስታወስክ ወይንም ካወክ ሌሎች ሚዲያ ላይ ያሉ የሌሎች ሃይማኖት ተከታዮች ሃይማኖታቸው የሚለውን በጠቅላላ ከማለት ወደ ኋላ አይሉ። ስለዚህ መንሱር ወንድሜ፣ አንተም እኔም ሙስሊሞች ነን። በእስልምናችን ስር ነው አገራችን የምትመጣው፣ በእስልምናችን ስር ነው ስራችን የሚመጣው። ስለዚህ እስልምናችንን አማክለን ማህበረሰቡን እናንቃው። በግል ልነግርህ እችል ነበረ፣ ለሌሎች ሰዎች ትምህርት እንዲሆን ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።